ከቀናት በኋላ ምርጫ ይካሄዳል መቀለ ከተማ። እንደውም አሁን ይህንን ውይይት ለማድረግ እየተዘጋጀን ባለንበት ሰዓት ወደ መቀለ የሚጓዙ 12 አካባቢ የሚሆኑ የውጭ ጋዜጠኞች አዲስ አበባ ኤርፖርት ላይ መያዛቸውና ንብረታቸው መወረሱ በዜናዎች ተዘግበዋል። ሬውተርስን፣ ኒውዮርክ ታይምስ በመሳሰሉ የውጭ ሚዲያዎች። እስቲ እዛ መቀለ ያለውን ከምርጫ ጋር በተያያዘ ያለው ዝግጅት ምን ይመስላል? ስለሱ ንገረን እስቲ።
እንግዲህ ምርጫው ከሌላው ጊዜ ምርጫ በተለየ ማለት ትግራይ ላይ ቢያንስ ሁለት ነገር ይለየዋል። አንድ፣ ይህን ያክል በርከት ያሉ የትግራይ የራሱ የሆኑ ፓርቲዎች የተሳተፉበት ምርጫ አልነበረም ከዚህ በፊት። Well፣ እና አረና የተሳተፉበት ጊዜ ነበረ፣ ግን በጣም polarized በሆነ ሁኔታ፣ ያው የመመረጥ እድላቸውን በጣም አነስተኛ በሆነ ወይ ደግሞ ቢያንስ polarized በሆነ environment ነበር within the region ማለት ነው በተወዳዳሪዎቹ መካከል። አሁን የተወዳደሩት አራቱ ፓርቲዎች ግን የትግራይ መብት ወይም ትግራይን ሉዓላዊነት በማስከበር ረገድ ላይ ተመሳሳይ አቋም ያላቸው በመሆኑ ያ የፈጠረው comfortable የሆነ ነገር አለ። ስለዚህ በዛ ውስጥ የማን ideology ይሻላል፣ የማን ሀሳብ ይሻላል የሚል አይነት ዘመናዊነት የሚታይበትና የተሻሻለ አንድ step ወደፊት የሄደ ክርክር እንዲኖር አስችሏል። ገዢው ፓርቲም ደግሞ ይሄ ሁኔታ፣ ይሄ ህዝብ ውስጥ ያለው መግባባት shame ስለሚያስይዘው፣ ስለሚገድበው ጭምር ማለት ነው። ያው ራሱም ጥሩ ተነሳሽነት አሳይቷል። በእርግጥ ህወሓት credit ይገባዋል። ግን ህዝቡ ጋርም ራሱ ይሄ ድባብ መኖሩ የፈጠረበት ግፊት ስለነበረ የምርጫ አየር ሰዓት፣ የምርጫ ቅስቀሳ አየር ሰዓት ሲከፋፈል ይሁን የምርጫ ቅስቀሳ ገንዘብ ሲከፋፈል እጁን ሰብስቦ በጣም fair ለመሆን ሞክሯል። ይሄ ራሱ ሌላ productive environment እንዲፈጠር አድርጎታል። ዋናው ግን ምርጫው ያው የመከተ ምርጫ ነው የሚባል ያለው። ይህም ከፌዴራል መንግስት ጋር ወይም ደግሞ አዲስ አበባ 4 ኪሎ ከተቆጣጠረው ኃይል ጋር ትግራይ የምታደርገው የተራዘመ ጦርነት አካል ተደርጎ ነው የታየው። ይሄ መታየቱ ራሱ ደግሞ ራሱን የቻለ በአንድ በኩል እንደ ውጥረት የምትወስደው፣ በሌላ በኩል እንደ ፈንጠዝያ የምትወስደው፣ ማለት የራሱ የሆነ tense የሆነ የተለየ የራሱ ድብልቅልቅ ያለ የተቀላቀለ ስሜት አለው። በዚህ መልኩ ነው የምትረዳው። ስለዚህ የሁሉም ሰው ወሬ እሱ ነው። ሁሉም ሰው ቀኑ እስከሚያልፍ ድረስ እንደ ሰርግ ነው የሚጠብቀው። ያን ሲጠብቀው በአንድ በኩል በፓርቲዎቹ መካከል የሚፈራው ግጭት ወይ ሌላ ነገር አለመኖሩ ጥሩ ሲያደርገው ሁሉንም የኛ ናቸው ብሎ በምርጫ ውስጥ የተሳተፈ መሆኑ፣ በሌላ መልኩ ደግሞ ያን ቀንስ ደግሞ ምን ሊከሰት ይችላል፣ እስከዛ ቀን ድረስ ምን ሊያደርግ ይችላል 4 ኪሎ ያለው ኃይል የሚለው ሀሳብ ደግሞ የሚፈጥረው ጥረት ስሜት አለ። ስለዚህ ሁለቱ የተቀላቀለበት እንደ ድግስ የሚጠበቅ ቀን ነው።
እንደው ምርጫው በዋነኝነት የሚካሄደው አሁን በህወሓትና በሌሎች የፖለቲካ ፓርቲዎች መካከል ነው። አሁን ትግራይን ክልል እያስተዳደረ ያለውም ህወሓት ነው። ህወሓት የኢህአዴግ አንድ አባል ድርጅት ነበር። ኢህአዴግ ጥሩ የሆነ፣ በተለይ ከምርጫ ጋር በተያያዘ ጥሩ የሆነ የ track record ወይም ደግሞ ጥሩ ታሪክ ያለው ድርጅት አይደለም እና በምን ደረጃ ነው ዲሞክራሲያዊ የሆነ ምርጫ ይካሄዳል ብለህ የምታስበው? እዚሁ ጋር ደግሞ አያይዤ አሁን የሚሳተፉት የፖለቲካ ፓርቲዎች ሳልሳይ ወያኔ የመሳሰሉ የራሱ የህወሓት ተለጣፊ የሆኑ ፓርቲዎች ናቸውም ይባላል እና ምን ያህል ዲሞክራሲያዊ ምርጫስ ይጠበቃል በዚህ ሰዓት?
እንግዲህ ምንድን ነው፣ አንድ ፓርቲ አሁን ተለጣፊ ነው አይደለም የምንልበት መስፈርት ሊኖረን ይገባል። አዲስ አበባ ላይ ያለው አስተሳሰብ ችግሩ ምንድን ነው? ህወሓትን እንደ ፓርቲ መፎካከር አንድ ነገር ሆኖ ጭራሽ ህወሓት እንዲጠፋለት የሚፈልግ፣ በትግራይ ጥቅም ላይ የሚደራደር፣ የትግራይ ግዛት ተላልፎ ይሰጥ የሚል፣ ትግራይ ላይ ጦርነት ይከፈት የሚል ፓርቲ ነው እንደ ትክክለኛ ተቃዋሚ መውሰድ የሚፈልጉት። እሱ ተቃዋሚ አይደለም። እሱ ሌላ ስም ልንሰጠው እንችላለን። አሁን በትግራይ perspective እያወራን ስላለን ነው። እስኪ በኢትዮጵያ ደረጃ እናውራና ኢትዮጵያን አሜሪካ ትውረርልኝ የሚል ፓርቲ ወይ ደግሞ ሱዳን የፈለገው የሚል ቢሆን፣ ወይ ደግሞ በአባይ ወንዝ ላይ ያለ መብት አሳልፈን እንስጥ የሚል ቢሆን፣ ወይ ሱዳን ከኛ የምጠይቀው መሬት ለሱዳን ይሰጣት የሚል ፓርቲ ነው ትክክለኛ ተቃዋሚ ከተባለ ኢትዮጵያ ውስጥ ለምሳሌ ተቃዋሚ ፓርቲ የለም ማለት ነው። ስለዚህ አንድ ፓርቲ ትክክለኛ ተቃዋሚ ነው እንዲባል አንድ የትግራይ ፓርቲ የትግራይን ብሔራዊ ጥቅም አሳልፎ መስጠት አለበት የሚለው criteria የሚያስኬድ አይደለም። ከዛ ውጭ ተለጣፊ ናቸው አይደሉም፣ ብዙ የተለያዩ መስፈርቶችን አስቀምጠን ማየት ይኖርብናል። ስለዚህ አሁን እነዚህ ሰዎች ለምሳሌ ባይቶና ከመሰረቱት ውስጥ የተወሰኑ ከአረና የወጡ ናቸው። እንግዲህ አረና የነበሩ ጊዜ ተቃዋሚ ሆነው አሁን ለምን ተለጣፊ ይሆናሉ? Same ሰዎች ናቸው። ሳወት ከ TPLF ጋር ብዙ የራሱ የሚፋጠጥበት ወይ ብዙ የሚተሻሽበት ነገር ያለው ነገር ነው።
በዛ ላይ TPLF ቅርብ ጊዜ leak ያደረገ document ነበር፣ 32 ገጽ document ለካድሬዎቹ አስጠና የተባለና ትልቅ ጭቅጭቅ ያው ማህበራዊ ሚዲያ ላይ ፈጥሮ ነበረ። እዛ ላይ እነዚህ ያው ለመከተ ከኛ ጋር ቢሆኑ እንደ ተቀናቃኝ ግን ያሰጉናል ብሎ የጻፈው ትንታኔ ጭቅጭቅ ፈጥሮ ነበር። እንደዚህ ተጻፈ፣ ለማን እንደዚህ አልተጻፈም ተብሎ። ስለዚህ አሁን ይሄንን በአንድ በሁለት ሶስት ደቂቃ ለአድማጭ ሁሉን ማስረዳት ይከብዳል። At the end of the day ተለጣፊ ነው ተለጣፊ አይደለም፣ የራሱ identity አለው ወይስ የለውም ለማለት አንድ ፖለቲካ ፓርቲ የሆነ ነገር መዘህ እንደዚህ ልታሳይ አትችልም። ጊዜ በሚወስድ ግምገማ ነው የምታውቀው። ስለዚህ በዛ ግምገማ ሶስት ፓርቲዎች የራሳቸው ባይቶናም፣ ሳልሳውያንም ውናትም ራሳቸውን የቻሉ ፓርቲዎች ከ TPLF የተነጠለ identity ያላቸው እንደሆኑ እኔ ምስክርነት መስጠት እችላለሁ። የፓርቲዎቹ አመራሮች በግለሰብ ደረጃ ከ TPLF ጋር ያላቸው ግንኙነት እናውቀዋለን። እንደ ድርጅት ምን ያክል ከህወሓት ጋር እንደሚፎካከሩ፣ ስብሰባ እየገቡ እንደሚጨቃጨቁ እናውቃለን። በሂደት ምን ይፈጠራል? በሂደት እየጠነከሩ ይሄዳሉ ወይስ ይዳከማሉ? አላውቅም። ምክንያቱም ከአዲስ አበባ ራሱ ያለው ግፊት እንዲያውም ህወሓት ኃላፊነት በተሰማው ሁኔታ መንቀሳቀሱ የትግራይ ህዝብን ደግፎ መያዙ ነው እንጂ አዲስ አበባ ላይ እነሱ ተለጣፊ ናቸው በሚል ለማዳከም የሚደረገው ጥረት ሊያጠፋቸው ይችል ነበረ። ተቃዋሚ ፓርቲ የሚዲያ access ለምሳሌ ካላገኘ ያ ተቃዋሚ ፓርቲ ለመጠናከር ይከብደዋል። ይህንን በደራጀ ሁኔታ ነው አዲስ አበባ ላይ ያሉ ሚዲያዎች እነዚህን ፓርቲዎች ለማስተናገድ ቆርጠው እንደ ዶክተር አረጋዊ በርሄ አይነት ምንም base የሌለው ሰው ወደ ተመሳሳይ fake ፓርቲዎችን ሲያራግቡ በየቀኑ የሚውሉት። ስለዚህ ትግራይ አሁን የ democratic exercise የውስጥ የፖለቲካ እንቅስቃሴዋን ይህን ሁሉ ተቋቁማ ነው እያደረገች ያለችው። ይሄ ምርጫም በዚህ ሁሉ ማዕቀፍ የምናየው ነው። ስለዚህ ፓርቲዎቹ እስካሁን ድረስ ባለው ተለጣፊ አይደሉም። ወደፊትም ይሆናሉ ብዬ አልጠብቅም፣ ግን ወደፊት የሚሆነው እናያለን። ዞሮ ዞሮ ግን እዚህ ላይ proper assessment indicator አስቀምጠህ፣ መለኪያዎች መለያዎች አስቀምጠህ በዚህ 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 ተብሎ መቀመጥ አለበት። ነገር ግን ከአብይ ጋር ሆኖ ትግራይ ትወረር፣ የትግራይ ህዝብ ህንፃዎች ይፍረሱ፣ እናቶች ይገደሉ ያላለ ሁሉ ተለጣፊ ነው ብለን ከወሰድነው ግን ትንሽ አስቸጋሪ የሚሆን ይመስለኛል። የምርጫው ዲሞክራሲያዊነት ከወቅቱ አንጻር የራሱ ውስንነት ይኖረዋል። ምንድን ነው? ለምሳሌ የምርጫ ቅስቀሳ ጊዜ አጭር ነው የነበረው። የአንድ limitation ነው። Public rally ይሄ እንደሚባለው ህዝባዊ ስብሰባዎችን፣ ሰልፎችን በማድረግ የመቀስቀስ ነገር ውስን ነው የነበረው። ህወሓትም መንግስታዊ መዋቅሩ በመያዙ ያለው advantage እንደሚጠቀም የ incumbent advantage የምንለው በጣም እንደ ድሮ ቅድም ጥያቄ ስታቀርብ ያነስተዋል። ኢህአዴግ ጥሩ track record አልነበረውም ብለሃል። ልክ ነህ። ህወሓት አሁን ላይ ብዙ ያን አላሳየም። ግን እስኪ ምርጫ ይለቅና ምርጫ እንግዲህ ሂደት ነው። ከምርጫ በፊት ያለው ሂደት፣ ምርጫ ጊዜ የሚኖረው ሂደት እና ቆጠራው ድረስ ያለውን ነው። እዚህ ላይ ፓርቲዎቹ ሙሉ ሪፖርት ሲያመጡ እንስማቸው። አንዳንድ ቦታ አንዳንድ ችግር ገጥሟቸው ወደ መድረክ ያላመጡ ፓርቲዎች አሉ ማለት environment ኡን ላለማበላሸት ብለው ማለት ነው። ነገር ግን እስካሁን ከነበረው የኢህአዴግ ታሪክ ጋር ካነጻጸርነው ህወሓት የተሻለ ኃላፊነት የተሰማው ኃላፊነት it acted responsibly በኃላፊነት ስሜት ተንቀሳቅሷል በጥቅሉ ማለት እንችላለን። ለምሳሌ አንዱ ባለፉት ምርጫዎች ላይ የምናየው የአየር ሰዓት፣ የሚዲያ አየር ሰዓት ከ97 በኋላ ታስታውሳለህ፣ ኢህአዴግ ለእኔ 30 ደቂቃ ለተቃዋሚዎች 10 ደቂቃ ስጡ እያለ ነው ሲከራከር ነበር። በዚህ በአሁኑ ላይ ህወሓት እንደዚህ አይነት ስራ አልሰራም። እኩል ሰዓት ነው ከእውነትም ከሁሉም ጋር የተሰጠው። ከዛም በኋላ ኦንላይን ፌስቡክ ላይ በነበሩ poll ኦች፣ እኔ ራሴን poll አዘጋጅቼ የነበረ፣ በተለያየ መልኩ በነበረው የተሰበሰበው አስተያየት ተቃዋሚዎች ከህወሓት የበለጠ perform አድርገዋል፣ የበለጠ ጥሩ ተከራክረዋል እየተባለ እያዩ እንኳን ጸጥ ብሎ ነው የቀጠሉት። እንደው ማለት ታውቃለህ፣ አንድ ፓርቲ ሚዲያ ላይ ቀርቦ መከራከር ግዴታው አይደለም። ስለዚህ ህወሓት አልከራከርም ይላል ሁሉ ብለን ፈርተን ነበረ። ምክንያቱም social media ላይ የነበረው ነገር ተቃዋሚዎቹ የተሻለ ተከራክረዋል የሚል ግምገማ ስለነበር ማለት ነው። ግን ክርክሮቹን እስከ መጨረሻው በታማኝነት ጨርሰዋቸዋል። ሰዓት ይጨመርልኝ ምናምን ብሎ ሳያስቸግሩ ማለት ነው። ሌላው ገንዘብ ማከፋፈል ላይ almost እኩል ነው የተካፈሉት ህወሓትም ከሌሎች ሶስት ፓርቲዎች ጋር። አዲስ አበባ ላይ ያሉ ይሄን አያደርጉም ነበር ታውቃለህ። ፓርላማው 99% የኛው ስለሆነ፣ ፓርላማው 99 ወንበር የኢህአዴግ ስለሆነ ለፓርቲዎች የተሰጠውን የተዘጋጀውን ድጎማም ሙሉ በሙሉ ራሱ ይወስድና ከዛ እንደ እርዳታ ሰጥቻለሁ እያለ ነበር ኢህአዴግ የሚቀልድ። ህወሓት ግን እዚህ እንደዛ አላደረገም። ምክንያቱም በምክር ቤት ወንበር ቢባል ኖሮ ህወሓት ሁሉን የሚወስደው ነበር፣ 100% የሱ ነው። እዚህ ግን እንደዛ አላደረገም። በምክር ቤት ያለው ወንበር ብዛት የተሰጠው ነጥብ 20% ነው ምናምን ብቻ ነው። 60% equality principle ነው። ሌላ 10 ምናምን percent በሴቶች እጩዎች ብዛት፣ በአካል ጉዳተኛ ብዛት ነው። ስለዚህ 80% ኡ fair ነው። 60% ኡ በልሰት በ equality principle ነው። የቀረው ሌላ 20% በሴቶች እና በአካል ጉዳተኞች ብዛት ነው። 20% ቷ ብቻ ነች በምክር ቤት ወንበር ተብላ ለ TPLF ብቻ ያስገኝለት። በኋላ በገንዘብም ሲታይ TPLF 1.5 ሚሊዮን አካባቢ ሲወስድ ሌሎቹ ሶስቱ ፓርቲዎች 1 ሚሊዮን አካባቢ ወስደዋል። So እንደዚህ አዲስ አበባ አድርጎ አያውቅም። So አንድ ከበፊቱ ያሳየው መሻሻል፣ በሌላ በኩል ግን ወቅቱ ደግሞ የፈጠረው አለ። አንድ ጊዜ ጠበበ ነበር። ያው በኮሮና ምክንያትም በአካባቢው ስብሰባ public rally ሰልፍ ማድረግ አይቻልም። እሱ limitation አለው። ግን ይህ እንግዲህ ሂደቱ ሲያልቅ ነው መገምገም ይሻለው።
የተከበራችሁ ተመልካቾቻችን፣ በቴክኒክ ምክንያት ከዳንኤል ጋር የነበረን ውይይት ተቋርጦ ነበር። አሁን ከዚሁ እንቀጥላለን። ከዚህ ከትግራይ ካሉ የተቃዋሚ ፓርቲዎች ጋር አያይዤ አሁን በምርጫው የማይሳተፉ ወደ ሶስት አካባቢ የተቃዋሚ ፓርቲዎች አሉ። አይ ነው ከህዝቡ ብዛትም አንጻር ያሉ የተቃዋሚ ፓርቲዎችም በጣም ብዙ መስለው ተሰምቶኛል። እኔ አሁን የፌዴራል መንግስት ላይ ገዢ ፓርቲ የሆነው ብልጽግና ፓርቲ በምርጫው እየተወዳደረ አይደለም። የነ ዶክተር አረጋዊ በርሄም እንደዚሁ ትግራይ ዲሞክራሲ እሱም እየተሳተፈ አይደለም። በተጨማሪ የነ አብርሃ ደስታም አረናም በምርጫው እየተሳተፉ አይደለም። እነዚህ ፓርቲዎች በተለይ አረና ለምሳሌ ንቁ ተሳትፎ የፖለቲካ እንቅስቃሴም ያለው ፓርቲ ነው በክልሉም ደረጃ። እነዚህ ፓርቲዎች ባልተሳተፉበት ሁኔታ ዲሞክራሲያዊ ምርጫ ይደረጋል ብሎ ማሰብ ትንሽ አስቸጋሪ አይሆንም?
እሺ፣ እንዴት ነው እንግዲህ የአንድ ምርጫ ዲሞክራሲያዊነት ያው የሚለካባቸው መስፈርቶች አሉ። የሆኑ ተቃዋሚ ፓርቲዎች መሳተፍ አለመሳተፍ በራሱ የዲሞክራሲ መለኪያ አይደለም። ነገር ግን ፓርቲዎቹ እንዳይሳተፉ ያደረጋቸው ችግር የአሰራር ችግር፣ ምርጫው የ electoral process ኡ የምርጫ ሂደቱ የተመራበት ሂደት ያለው ችግር ፓርቲዎቹ እንዳይሳተፉ አድርጓቸው ከሆነ የፓርቲዎቹ አለመሳተፍ እንደ ምልክት ሊወሰድ ይችላል። ወደ እነዚህ ፓርቲዎች ስንመጣ እነዚህ ፓርቲዎች መጀመሪያ በመርህ ደረጃ ምርጫውን አይደግፉትም። ሁለተኛ ጠቅላይ ሚኒስትር አብይ አህመድ ወታደር ልኮ ልክ እንደ ሶማሌ ክልል መንግስት እንዲቀይርላቸው የሚፈልጉ ናቸው። ስለዚህ የምርጫው ሂደቱ በምንም መልኩ ቢመራ በምርጫ ለመሳተፍ ፈቃደኛ አይደሉም። So የነሱ መሳተፍ እና አለመሳተፍ አሁን ምንድን ነው፣ ምርጫ እንደ ገበታ ነው፣ እንደ ማዕድ ነው። ስለዚህ በተለያየ ምክንያት ከዛ የቀረ ሰው ካለ የምርጫው ዲሞክራሲያዊነት ላይ ጥያቄ የሚፈጥር ይመስላል። ያ ምስል ይይዛል፣ ይገባኛል። ነገር ግን እያንዳንዱ ፓርቲ ለምንድን የቀረው ስትል ምርጫው ለምሳሌ አረና ነው እንዲያውም ትንሽ ምርጫው ዲሞክራሲያዊ ሊሆን የሚችል አይመስለንም፣ አስፈላጊም አይመስለንም ብሎ መሀል ላይ ትንሽ ሊጫወት የሞከረው። ትግራይ ዲሞክራሲያዊ ፓርቲ ሆነ ሌሎቹ ፓርቲዎች ጭራሽ ምርጫ መደረግ የለበትም ብሎ የሚያምኑ ናቸው። ስለዚህ ይሄ ሌላ ማለት የራስ ዕድል በራስ መወሰን መብትን ከመቀበልና ካለመቀበል ጋር የሚያያዝ እንጂ ከምርጫው ዲሞክራሲያዊነት የሚያያዝ አይደለም። ስለዚህ የእነሱ አለመሳተፍ ሌላ ጥያቄ በሌላ መልኩ በራሱ ሊያከራክር ይችላል። ምርጫው አስፈላጊ ነው ወይ ብለህ ልትከራከር ትችላለህ። የራስ ዕድል በራስ መወሰን ያስፈልጋል ልትል ትችላለህ። ጭራሽ ፌዴራሊዝም ምን ያስፈልጋል፣ አህዳዊ ሆነን የትኛው ክልል ምርጫ ያርግ፣ የትኛው ክልል ምርጫ ያድርግ፣ የትኛው ክልል ፕሬዚዳንት ማን ይሁን የሚለው ሁሉ መወሰን ያለበት ከአዲስ አበባ ነው ልትልም ትችላለህ። ይሄ ሁሉ ሊያወያይ ይችላል። ነገር ግን ምርጫው ዲሞክራሲያዊ ነው አይደለም ከሚለው ጋር የሚያገናኘው ነገር የለም። ምክንያቱም የአንድ ምርጫ ዲሞክራሲያዊነት በሂደቱ ይገመገማል። በምርጫ ውጤቱ የሚያሳየው ነገር ይኖራል። ድህረ ምርጫ ያለው ሁኔታም ደግሞ አይተህ ነው የምትገመግመው። እነዚህ ፓርቲዎች ወደ ምርጫው ሂደቱ ወደ ገበታው ለመገኘት ፍላጎት የለንም፣ በምርጫ አናምንበትም፣ ምርጫ አያስፈልግም ብለው የተው ናቸው። ስለዚህ እነሱ አለመገኘት ለዲሞክራሲ አለመሆኑ
ያው ምርጫው ዲሞክራሲያዊ ይሆናል ብለን ስለማናስብ የሚል ነገር ጨምረዋል። I think
አረና ረጅም መግለጫ ነው ያወጣው። ሁሉ ነገር እዛ ውስጥ ብሏል። ስለዚህ አረና አቋም በትክክል ምንድን ነው የሚለው ግልጽ አይደለም። I think ከአዲስ አበባ አካባቢም ያለ ግፊትም ይኖርባቸዋል። ከሁለቱም እንዳናጣ ለመጫወት የፈለጉ ይመስለኛል። አረና ሲጀመር ገና ምንም ምርጫ ኮሚሽን እንኳን የተቋቋመ አይመስለኝም አረና ባወጣበት ጊዜ መግለጫ። ስለዚህ ምን አይቶ ነው ማለት አንድ ሂደት ገና ሳይጀምር ዲሞክራሲያዊ አይደለም ብለህ ማሰብ እንግዲህ ጥንቆላ ነው የሚጠይቀው። Anyway ዞሮ ዞሮ ይሄ የእነሱን ግምት የእነሱን expectation ይገልጽ ይሆናል እንጂ ስለ ሂደቱ አልናገርም። ምክንያቱም የእነሱ አቋም የወሰዱት ምርጫው ሳይጀምር በፊት ነው። እነ ትዴት ግን የነ ዶክተር አረጋዊ በርሄ ፓርቲ ግን አብይ አህመድ ትግራይ ላይ ወታደር ማዝመት አለበት። ትናንትና ለምሳሌ ትናንት ማለት ከትናንት ወዲያ የፌዴሬሽን ምክር ቤት ስብሰባ ባረገበት ቀን ለአዲስ ዘመን ጋዜጣ በሰጡት ቃለ መጠይቅ ትግራይ ላይ የባጀት እቀባና የኮሚኒኬሽን እቀባ መደረግ አለበት ያለ ሰውዬ ነው። ስለዚህ ይህንን ሲል ምንድነው እሱ ምንም አይነት ምርጫ ላይ ፍላጎት የለውም። ስለ ህወሓት በሆነ ባለ እውቀት በጥንቆላ ይሁን በየትኛው መንገድ ህወሓትን ወይ ደግሞ የትግራይ መንግስት ማለት ነው። ህወሓት በዚህ ምርጫ ላይ አንድ ተወዳዳሪ ነው። የትግራይ መንግስት ምርጫው ጥሩ አያደርግም ብለህ መገመት መብትህ ነው። ነገር ግን አንተ ስላልክ ብቻ አይደለም ማለት አይደለም። So anyway ዶክተር አረጋዊ በርሄ ለመሳተፍ፣ የአረና ለመሳተፍ፣ የብልጽግና ለመሳተፍ፣ የኢዜማ አለመሳተፍ የዲሞክራሲ አለመሆን አይገልጽም። ተሳትፎ ምናልባት ግማሽ መንገድ ላይ ይሄ ይሄ ችግር ገጠመን ብለው ጥለው ቢወጡ እንደ ማስረጃ እንወስደው ነበረ። አሁንም ቢሆን በራሳቸው መንገድ መረጃ ሰብስበው ሂደቱ ዲሞክራሲያዊ አልነበረም ካሉ እኔም እንደ information ፈልገዋለሁ። አሁን እኔም ቢሆን እስከ መጨረሻ ሁሉ ነገር ቄጤማ ይሆናል ብዬ ጥንቆላ ውስጥ መግባት አልፈልግም። አይተን ነው ዲሞክራሲያዊ ነው አይደለም የምንለው። ስለዚህ ምርጫው ሳይጀመር ከ2 ወር በፊት ዲሞክራሲያዊ አይሆንም ብለው የገመቱ ሰዎች እንዴት ማስረጃ ሊሆኑ ይችላሉ?
Okay፣ አሁን ቅድም የጠቀስክልኝ ነገር አለ። ህወሓት አሁን ላሉት ለሚወዳደረው የተቃዋሚ ፓርቲዎች፣ ለነ ባይቶና፣ ለነ ሳልሳይ ወያኔ የመሳሰሉ ፓርቲዎች ዲሞክራሲያዊ በሆነ መልኩ የበጀት ክፍፍልም፣ የምርጫ ማስካሄጃ ገንዘብ እንዲሁም ደግሞ የሚዲያ ሰዓት የመሳሰሉ ሂደቶች ላይ ፍትሐዊ ወይም ዲሞክራሲያዊ የሆነ ክፍፍል ለማድረግ ጥረት እንዳደረገ ነግረኸኛል። እና ህወሓት እንደዚህ አይነት ሂደት ውስጥ የገባው ከዚህ ቀደም ከነበሩበት ችግሮች ተምሮ ነው ወይስ ከፌዴራል መንግስት ወይም ከሌሎች አካላት የሚመጣበትን ጫና ለመቋቋም የማባበል አይነት ነገር ውስጥ ነው የገባው እነዚህን ፓርቲዎች?
ጥሩ፣ ያው ስለ አየር ሰዓት እና ስለ ባጀት ክፍል ላይ እንዴት ጥሩ ነገር እንደነበረ ያው ሳይቋረጥ በፊት ነው የተናገርኩት መሰለኝ። ሰው ለምን ይሄን አደረገ የሚለው እንግዲህ ህወሓትም የፖለቲካ ፓርቲ ነው። በአጠቃላይ ትግራይ መንግስትም ያው ፖለቲከኛ አይደለም የሚመራው። ሁለቱም ነገር የራሱ factor ኖረዋል። በአንድ በኩል ካለፈው ስህተት ትማራለህ፣ በሌላ በኩል ውጫዊ ጫናም ይጠቅምሃል። ኃላፊነት በእርግጥ የሚሰማው መንግስት እንደዛ ነው የሚያደርገው። ለምሳሌ ጠቅላይ ሚኒስትር አብይ አህመድ በአባይ ምክንያት ከግብፅ ጋር ተፋጠናል በተባለበት ወቅት ከውስጥ ድጋፍ ከመሰብሰብ ይልቅ የውስጥ ኃይል ነው የበተነው። አሁን እስር ቤት የሚገኙት የኦሮሞ መሪዎች ለህዳሴ ግድብ ዙሪያ የብሔራዊ መግባባት እንዲኖር፣ ውስጣችን ነፋስ እንዳይገባ፣ የኦሮሞ የሚሆን የአማራ ወይ ሌሎችም ማለት ነው፣ አጠቃላይ even የቀድሞ የህወሓት አመራሮች፣ የሜቴክ ኃላፊዎች፣ ሌላውም ቢሆን ማለት ነው፣ ኃይል የምትሰበስብበት እንጂ ኃይል የምትበትንበት አይደለም። ኃላፊነት የሚሰማው መንግስት እንደዛ ነው የሚያደርገው። ስለዚህ ህወሓት ከአብይ ጋር ባለኝ ፍጥጫ ይጠቅመኛል ብሎ ጥሩ ጸባይ አሳይቶ ከሆነ it's okay። የትም ዓለም ፖለቲከኛው እንደዛ ነው፣ ሁኔታዎች ይገዙታል። ከስህተትም ደግሞ መማርና ምን ያደርግልናል ያኔ 100% ለምሳሌ ሲያሸንፍ ኢህአዴግ እኔ ራሴ ነኝ በቀጥታ ይሄንን እንትን ያልኩት ያወገዝኩት፣ "Recipe for disaster" ብዬ ነው ያን ጊዜ ጻፉት፣ ቃል በቃል ማስታውሰው ማለት ነው። ይሄ ጥፋት መንገድ ነው፣ ጥፋት ነው ያመጣው እንጂ ሌላ ምን ጥቅም የለውም። ለምን ውስጥ ያለው ኃይል ሁሉ ተስፋ እንዲቆርጥ ነው የምታደርገው። ከዛ በውስጥ ነው ችግር የሚፈጠረው። ከዚህም ሌላ ብዙ psychological ትርጉም አለው እና ይሄ አሁን መለስ ብለው ምንም ለማያደርግልን ነገር ሌሎችን ብናስገባ ስርዓቱን የተረጋጋ stable እና ዘላቂ እናደርገው ነበር ብለው ሊቆጫቸው ይችላል ወይ ይገባል ብዬ ተስፋ አደርጋለሁ። በአደባባይ ያሉት ነገር ባይኖርም፣ በሌላ በኩል ደግሞ ይሄኛውን አሰቡም አላሰቡም አሁን ከውጭ ኃይል ጋር ባለብን ፍጥጫ ከውስጥ መከፋፈል እንዳይፈጠር በተቻለ መጠን ሁሉንም ወደ ገበታው እንጥራ፣ እናሳትፍ የሚል calculation ሊኖር ይችላል። እንደ ፖለቲከኛ የሁለቱም ድምር አድርገን መውሰድ እንችላለን።
አሁን ያለው በአዲስ አበባና በመቀሌ መካከል ያለው ፍጥጫ ብዙ ጊዜ ህወሓት መግለጫ ሲያወጣ የትግራይ ህዝብ ብሎ ነው የሚገልጸው። አጠቃላይ የትግራይ ህዝብ እንደዚህ አይነት ነገር የሚሰነዘርበት፣ እንደዚህ አይነት ነገር ቢደርስበት፣ በፌዴራል መንግስቱ እንደዚህ ቢደረግበት እያለ የትግራይን ህዝብ ነው በምክንያትነት የሚጠቅሰው። አሁን ያለው ችግር በፌዴራል መንግስቱና በህወሓት መካከል ነው ወይስ በትግራይ ህዝብና በፌዴራል መንግስቱ መካከል ያለ ችግር ወይም ፍጥጫ አድርገህ ነው የምትወስደው አንተ?
እንግዲህ ምን ይባላል መሰለህ አክመል፣ ባለቤቱን ካልናቁ አጥሩን አይነቀንቁም ይባላል። አሁን ከህወሓት ጋር የፈለከው ጸብ ይኑርህ፣ ምክንያቱም እንደ ፖለቲካ ፓርቲዎች የራሳቸው ሽኩቻ፣ የራሳቸው ፉክክር፣ አንዳንዴ ግለሰባዊ፣ አንዳንዴ ድርጅታዊ፣ አንዳንዴ የእልህ፣ አንዳንዴ የመርህ ብዙ ነገር ሊኖር እንደሚችል ይገባኛል። ጠቅላይ ሚኒስትር አብይ አህመድ ከሱ ውጭ ሰው እንዲኖር አይፈልግም። ትንሽም ኃይል power ያለው ሰው እንዲኖር አይፈልግም። ያው ሁሉ ነገር ጠቅልሎ ንጉስ መሆን ነው የሚፈልገው፣ ግልጽ ነው። ህወሓት ደግሞ በፊትም እናውቃታለን፣ total political dominance ትፈልጋለች። ይሄ ሁለቱም ያው የኛ ሀገር ፖለቲካ actually ይሄ በታሪካችንም ያው የቆየ እንጂ ዛሬ ግድ የመጣ በሽታ አይደለም። ምክንያቱም አልሰለጠንም፣ ወደ ዲሞክራሲ ገና የገባን ህዝቦች አይደለንም። ይሄ እንዳለ ሆኖ ግን ፍጥጫ እንዴት ነው የምታስታግሰው? ከህወሓት ጋር ለምሳሌ እንደ ግለሰብ ከደብሪጽ ጋር ጸብ ቢኖረው አብይ፣ እኔና ደብሪጽ ጣልተናልና ስለዚህ ትግራይ ህዝብ ላይ መንገድ አዘጋለሁ ወይ መንገድ ሲዘጋ ዝም እላለሁ፣ ኤርፖርት ወደ ትግራይ የሚመጡ ልኡካን አግዳለሁ፣ ከዛም ሲያልፍ ያው በሌሎችም በኩል የሚያስባላቸው ራሱ የሚያላቸው ነገሮች አሉ። ይህንን ማድረግ ነው ትክክል ያልሆነው ነገር። ፖለቲከኞች አይደለምና እንደዚህ በዚህ ጫፍ በወጣ ሀገር ውስጥ ቀርቶ የትኛውም ፓርቲ ውስጥ የትኛውም ድርጅት ውስጥ መሳሳብ ይኖራል። ግን ያን መሳሳብ አጠቃላይ ድርጅቱን በማያፈርስ መልኩ ጨዋነትን፣ civility ን በጠበቀ መልኩ ነው ወደ ተግባር መለወጥ ያለበት። ስለዚህ ጠቅላይ ሚኒስትር አብይ ከህወሓት ጋር መፎካከሩ እንደ ችግር አልቆጥረውም። ቅድም ልል እንደሞከርኩት ብልጽግና መጥቶ ምርጫ ቢዚ ቢወዳደር ጥሩ ነበረ። ምክንያቱም የተወሰነ ሰው እኮ ሊደግፈው ይችላል አብይን፣ አላውቅም፣ 100ም ይሁን 1000ም ይሁን እስኪ ምንድን ነው ያለኝ ሀሳብ ብሎ ያቅርብ። እንደዚህ እንደዚህ ነገር ማለት ይሄ ጠቃሚ ነገር ነው። በዛ ውስጥ ተፎካክሮም ደግሞ የራሱ ነጥብ ያስቆጥር። ነገር ግን ከህወሓት ጋር ጣልቻለሁና የትግራይ ህዝብ እቀጣለሁ ወይ መቀጣጫ አደርጋለሁ ብሎ ማሰብ በራስ ጊዜ ጸቡን ከህዝቡ ጋር ረከው ማለት ነው። ስለዚህ ከፓርቲ ጋር ጸብ ያለው ከፓርቲ ጋር የሚፈታበት የራሱ መንገዶች አሉ። በሰላማዊ ውድድርም ሆነ maybe በአሻጥርም ሆነ በስም ማጥፋት ስንት ነገር ይደረግ የለም እንዴ? አሁን አንተ ያለበት አሜሪካ ፖለቲከኞች እኮ ይሰዳደባሉ በምርጫ ጊዜ። አንዱ ስለሌላኛው እኮ መረጃ እኮ leak ያደርጋል። መረጃ አንዱ የሆነ ጊዜ ለምሳሌ ወይ የሆነች ትረምፕ ላይ እንደሚያደርጉት ማለት ነው። ለምሳሌ የሆነች ሴት አስቸግሮ ነበረ፣ እንደዚህ አድርጎ ነበረ፣ የሆነ ፖለቲከኛ ገንዘብ ተቀብለዋል፣ አላግባብ የሆነ ጨረታ ወስዷል እየተባባሉ ይካሰሳሉ እኮ። ነገር ግን ከካሊፎርኒያ የመጣው የቴክሳስን ህዝብ ሲሰድብ ወይ ቴክሳስ ላይ በጀት ይዘጋ መንገድ ይዘጋ ሲል አትሰማውም። ስለዚህ ፖለቲከኞች ፉክክራቸውን ራሳቸው ጋር መጨረስ መቻል አለባቸው። የለም እኔ ፌዴራል መንግስት ነኝና ያን ተጠቅሜ እንደዚህ ያደርጋለሁ እንደዛ ያደርጋለሁ የሚባል ከሆነ ጸብህን ከህዝቡ ጋር አድርገዋል ማለት ነው። እንደ ህዝብ ነው ለዛ መልስ የምንሰጠው ማለት ነው።
አሁን በተለይ በፌዴራል መንግስቱና በፌዴራል መንግስቱ ሚዲያዎች በሀገሪቱ ውስጥ የሚከሰቱ የተለያዩ ችግሮች፣ ቀውሶች፣ የተለያዩ ግጭቶች፣ የተለያዩ የኃይል ጥቃቶች የመሳሰሉ አሁን in fact አሁን ሀገሪቱ አሁን ላለችበት recent ቀውስ ምክንያት የሆነው የሀጫሉ ግድያ የመሳሰሉ ጉዳዮች ላይ የህወሓትን ፓርቲ የፌዴራል መንግስቱ ተጠያቂ ያደርጋል፣ ወንጀለኛ አድርጎ ይወስዳል። አገሪቱ ውስጥ በሚደረጉ ቀውሶች ሁሉ ከጀርባ ሆኖ ይህንን ስራዎች የሚያከናውነው ህወሓት ነው ብሎ ክስ ያቀርባል። ምን ያህል ትቀበለዋለህ ይህንን ክስ?
እንግዲህ ማንኛውም ነገር የምትገመግመው የሆነ መረጃ፣ የሆነ ማስረጃ፣ የሆነ የሚመስል ነገር ሲመጣ ነው። የወላይታ ህዝብ ክልል ሲጠይቅ ህወሓት ነው ጠይቅ ያለው ብለህ፣ ሲዳማ ሲጠይቅ ህወሓት ነው ብለህ፣ ወለጋ አልገዛም ሲልህ ህወሓት ነው ብለህ እንዴት ሀጫሉ ማለት ሁሉ ነገር ላይስ ማለት ስሜት አይሰጥም። አንዳንዴ እኮ ክስ እየቆጠብክ በልኩ መጠቀም አለብህ። ለአድማጭም ለ audience ለክሱን የሚሰማው ሰው እንዳምንህ የሚመስል ማድረግ አለብህ። አንተ በረባ ባረባው ዳንኤል ነው እንደዚህ ያደረገኝ ብትል ከተወሰነ ቀን በኋላ ሌላ ሰው ቀርቶ ሚስትህ አትሰማህም። ማለት አንተ ራስን ነው የሚያስገምትህ። So እኔ ህወሓት በታሪኩም ካየህ ብዙም የ assassination ታሪክ የለውም። እውነት እንናገር ከተባለን assassination ይሄ ነፍስ ማጥፋት ማለት ሰውስ ሄደ ማስገደል ማለት ነው። በአማርኛ ትርጉም የለውም። በትግርኛ ቅንጸላ ይባላል። Assassination እንደዚህ ተደረገ እንዲህ ተደረገ የተባለ በተለያየ ጊዜ የምንሰማቸው ሀሜቶች አሉ። ግን ከዚህ ሁሉ ረጅም ጊዜ ታሪኩ አንጻር ስታየው የህወሓት አመራሮች ራሳቸው እርስ በርስ የተጋደሉበት case የለም እኮ። ለሀሜት እንኳ የሚጠቀሱት ሀየሎም ክንፈ የሚባሉት በጣም ትንሽ ናቸው በረጅም ጊዜ ታሪክ ውስጥ። ሻዕቢያ ለምሳሌ ከፍተኛ assassination ልምድ ያለው ድርጅት ነው። ሌሎችም ብዙ ጊዜ ሽምቅ ውጊያ ውስጥ ያሉ ድርጅቶች ሁሉም ባይሆኑ በርከት ያሉ አሉ። ይሄ እንግዲህ ትንሽ ማንበብ ይጠይቃል። ይህንን ማለት ምንድን ነው check ማድረግ ያስፈልገዋል። ይሄ ዝም ብዬ TPLF ደስ ስላለኝ ወይ እንደዚህ የማወራው ነገር አይደለም። So ከ TPLF ባህሪ ጋር ብዙም አይሄድም እንጂ ልክ በዚህ ደረጃ ጥቃት በተከፈተብህ ጊዜ ራስን መከላከል እኮ ተፈጥሮ ነው። በማንኛውም መልኩ ራስን ትከላከል ትችላለህ። ይሄ መሳት የለበትም። ራስን ለመከላከል ደግሞ አስቀዳሚ አስፈላጊው ዝግጅት ሊደረግ ይገባል። ጠላት በመተረው ልክ ነው አንተ መመለስ ያለብህ። ነገር ግን ህወሓት ከ track record ኡ አንጻር ስታይ ይሄን ያደርጋሉ ማሰብ ይከብዳል። ሁለት በጣም ብዙ እንደዚህ ስሙ ጠፍቶ international scrutiny ባለበት ጊዜ ለምን TPLF ሊሆን ይችላል እንዴ ብለህ አንተ እንደጠየቅከው አሜሪካም ትጠይቃለች፣ አውሮፓ ህብረትም ይጠይቃል እኮ። ይሄ በዓለም አቀፍ ደረጃ ችግር ውስጥ ሊያስገባ የሚችል ነገር ነው እና ድሮ በረሃ እንኳን እያሉ ያን ያክል ሰው እየላኩ assassin የደርግ ሰዎች ሲያደርጉ አናውቅም እኮ። የደርግ ሰዎች ሆቴል ውስጥ የት እንዴት እንደሚጠጡ የት እንደሚያድሩ ካወቁ በኋላ ከእነሱ ሰልለው መረጃ በመውሰድ ለመከፋፈል ለመበተን ሲሞክሩ እንጂ በየመንገድ ዳር ሲገሉ አናውቅም። እንግዲህ miss ያደረኩት ታሪክ ከሌለ በቀር። ስለዚህ ከ TPLF track record ጋር መሄድ አይመስለኝም።
ሁለት፣ አሁን ካለ ዓለም አቀፍ ትኩረት አንጻር TPLF በተለይ ያው አሁን እንኳን ደህና ነው። በተለይ አብይ እንደመጣ በነበረው ከሚመጣው ክስ አንጻር ትንሽ ማስረጃ ከተገኘ ይሄ ነገር ሊመስል ስለሚችል በጣም እጁ የሚሰበስብ ይመስለኛል ህወሓት። ግን anyway እንደዚህ አይነት ነገር ማስረጃ ሲመጣ
ግን የፌዴራል መንግስቱ ስልጣን እንዳይረጋጋ፣ ዙፋኑ ሁሌ shake እንዲያደርግ ህወሓት ፍላጎት አለው ብሎ ያምናል ራሱ የፌዴራል መንግስቱም ራሱ እና አንዳንድ የክልል መንግስታትም ጭምር።
እኔም ቢሆን የጠቅላይ ሚኒስትር አብይ አህመድ መንግስት እንዲረጋጋ አልፈልግም እኔም ቢሆን። ነገር ግን እንዳይረጋጋ ምን ታደርጋለህ ነው፣ limit አለ። አሁን እኮ ለዛ እኮ ነው እኔ ዝም ብዬ ማለት በአጭሩ ልመልስልህ እችላለሁ። ማለት እና አብይስ በየትኛው ደህንነት በየትኛው የፓርቲ መዋቅር ነው እንደው መረጃ አምጥተው ጥፋተኛው የሚያውቁት? ጠዋት ተገድሎ ከሰዓት እኮ ዜና ላይ እኮ ኦነግ ሸኔ ነው ብለውናል ሀጫሉ። ቆይተው ትግርኛ ተናጋሪ ጨመሩበት። ዜናው እኮ በየቀኑ ይቀያየር የነበረው ይሄ በጣም እኮ embarrassing ነው። ጸጥ ብለህ 3-4 ቀን አትቆይም። ደግሞ ይህ በፊትም እናውቀዋለን። በፊት ኢህአዴግም አንድ ነገር ሲከሰት መልስ ቶሎ መስጠት ያለበት የሚመስለው አንድ ሁለት ቀን ይቆይና መጥቶ ሻዕቢያ ግንቦት ሰባትና ኦነግ ናቸው ብሎ ለሁሉም ያካፍላቸዋል ያንን ወንጀል። አሁን የግብር ይውጣ ስራ ነው። ግን ያኔ ቢያንስ ለፕሮፓጋንዳ ነው እንደዛ የሚሉት እንጂ በትክክል የደህንነት ሰው መዋቅር ነበራቸው። አሁን የረባ የደህንነት መዋቅር እንደሌለ እናውቃለን። የመከላከያ ደህንነቱ የሚሆን የሲቪል ደህንነቱ። ስለዚህ ከየት ባመጡት መረጃ ነው። ግን እኔ ግድ የለም እንደዚህ አሁን ብል ለአድማጭ partisan ለህወሓት ወግኜ የምከራከር እንዳይመስል ሁለት ነገር እንየው። አንድ፣ ከ track record ኡ ካለፈው አንጻር ስናይ ቅንጸላ፣ ይሄ assassination የህወሓት ብዙ የሚታወቅበት አይደለም። ሻዕቢያ ነው በዚህ የሚታወቀው፣ የሚኮራበት ሻዕቢያ ነው። ስለዚህ መጠርጠር የሚገባው ቦታ ነው ሄዶ መጠርጠር ከተጠረጠረ። ሁለት፣ አሁን ካለው ወቅታዊ ሁኔታ አንጻር ህወሓት እንደዚያ ነገር ሰርታ አንድ የሆነ ኦፕሬሽን ስትሰራ ማስረጃ የመተው እድል ሰፊ ነው። ይሄ ደግሞ ለፍርድ ቤት የሚቀርብ ማስረጃ ሳይሆን ዝም ብሎ ወሬ ማለት ነው። ይሄ intelligence። ይሄንን አሜሪካም አውሮፓ ህብረትን ቢሰሙ ያው አብይን እኮ ሽኮኮ ብለው እስካሁን እነሱ ናቸው ይዘው የቆዩት። አሁን ፊት ነሱት እንጂ ኖቤል ሁሉ የሸለሙት ያው በእነ አሜሪካ ግፊት እንደሆነ እናውቃለን። ስለዚህ በዚህ ሁኔታ ህወሓት እንደዚያን ነገር ላይ እጇ ቢገኝበት ለራሷም አይጠቅማትም። ስለዚህ እጇ የምትሰበስብ ይመስለኛል። እኔ የራሴን ግምት ነው የማስቀምጠው። ከዚህ ያለፍ ብናገር ጥንቆላ ስለሚሆን ማለት ነው። ስለዚህ ምንድን ነው አብይ እንዳይረጋጋ መፈለግ። ቢረጋጋ አንደኛ ለመረጋጋት ያልቻለው በራሱ ችግር ምክንያት ነው። ከዚህ በፊት የዛሬ ዓመት የሰጠኋቸውን ቃለ መጠይቆች ማየት ትችላለህ። በተቋማዊ አሰራር አያምንም። ተቋም እንዲኖር አይፈልግም። ደህዴን ያፈረሰው አንድ በቁመት ከሱ ጋር የሚስተካከል ሰው እንዳይኖር ብሎ ነው። ደህዴን ከፈረሰ በኋላ ግን ደቡብ ሲበተን መልሰህ በህወሓት አታሳብብም። ህወሓት እኮ of course የእነ ሲዳማ እነ ወላይታን አንዳንዴ በማግባባት አንዳንዴ በጫና ክልል እንዳይሆኑ አቆይታቸዋለች። ግን ያን ስታረግ ዝም ብለህ ድንገት ታንክ እየላክ ሴቶች አፍሰህ እያሰርክ አልነበረም። እንደዛ አልነበር፣ እናውቃለን እኮ በፓርቲ መዋቅር ነው፣ በጥርናፈ ነው፣ ልክ ሌላም ቦታ እንደሚያዘው ማለት ነው። ጥርናፈውን ካፈረሰ በኋላ እሺ ምን አስማታዊ መልስ ያመጣል ሲባል በስብከት ደቡብን ማሸነፍ ፈለገ። የአንተን ስብከት የሚሰማ የለም። ከሱ የተሻለ እሳት የላሱ ፓስተሮች አሉ ደቡብ ውስጥ። እሱ carbon copy ነው። ስለዚህ አንተን አልሰማም ሲሉት እንግዲያውስ ደቡብን ያፈረሰው ህወሓት ነው ይላል። ራሱን ያፈረሰው መከላከያን የበተነው ራሱ ነው። መከላከያን፣ ደህንነትን፣ ፖሊስን አሸባሪ ብሎ ስም የለጠፈባቸው ራሱ ነው። ከዛ በኋላ አንድ ነገር ሲፈጠር በየቦታው ያለ አዛዥ ደብዳቤ ጻፍልኝ ይላል። ከዛ ከማዕከል ከ4 ኪሎ መመሪያ እስከሚወጣ ድረስ መሬት ላይ ስንት crisis ይፈጠራል። ጠይቃቸው በየቦታው ያሉ የጸጥታ ኃላፊዎች። እኔ ነገ ተንጠልጥዬ ብገባ በአንድ በኩል እኮ ጥሩ ነው። እኛም ጸጥታ ኃይሉ ማለት እኔ ማለት ነው በጣም ደስ የሚለኝ ስርዓት እንዲይዝ፣ ግን reform ኡን manage ለማድረግ አቅም ስላነሰው ነው። ማለት በስርዓቱ ነው የሆነ መልክ አስይዘህ ጥሩ roadmap ኖረው ነው ያንን ማስኬድ የነበረብህ። So የችግሩ ምንጭ የአብይ mismanagement ነው። አብይ ተቋም የሚባል institution የሚባል ነገር አይወድም። Process የሚባል ነገር አይወድም። የፈለከው roadmap ስጠው consistently አንድ ወር 2 ወር አይሄድበትም። ስለዚህ ከየአቅጣጫ የሰጡትን proposal ኦች ድብልቅልቅ ባለመልኩ ለዛውም ግለሰባዊ በሆነ መልኩ ማለት ነው። ይሄ TPLF እኮ ስህተት እንደሆነ እያወቀች አንድ ጥሩ ምላቸው ማለት ነው። ያው ለራሳችን ላይ መቸን ይችላል፣ ግን ካለው አቅም አንጻር አንድ ጥሩ credit የምሰጠው ነገር በመዋቅሩ ታይቶ የመጣ ነው። ስለዚህ ስህተት ቢኖርበትም ያን አሰራር መከተል አለብን ይለዋል። መዋቅሩ ከፈረሰ ሁሉ ነገር ነው ከእጅ የሚወጣው። ስለዚህ አንድ የስህተት ውሳኔ tolerate ብናደርግ ይሻለናል አሰራሩን ከምናፈርስ ነው ብዙ ጊዜ የሚሉት። እና ደግሞ ያው ጊዜም ይወስዳሉ ለመወሰን። ጊዜ መውሰዳቸው መዋቅር ብለው እነሱ መዋቅር ተገምግሞ እስከሚስተካከል frustrate እናደርጋለን። ያው የኛ generation እንደዚህ አይነት በጣም የቆየ የተንዛዛ ሂደት አይፈልግም። ግን ቢያንስ ቢያንስ እዛ ውስጥ ግን there is wisdom in it፣ እዛ ውስጥ ብልጠት አለ። መዋቅሩ structure ኦች የጸጥታ structure ኡን አፍርሰህ፣ የፓርቲ structure ኡን አፍርሰህ፣ ኢህአዴግን አፍርሰህ፣ ሁሉ አፍርሰህ ስታበቃ የእምቧይ ካብ ስትሆን ሀገሪቷ ህወሓት ነው ማለት just nonsense።
ለራሱም ስድብ ነው፣ ለነዛ ሁሉ መዋቅሮችና ለቀሩ ህዝብ ሁሉ ስድብ ይመስለኛል።
ፕሮግራማችንን ስለተከታተላችሁን እጅግ አድርገን እናመሰግናለን። ከታች ያለውን በመንካት አምባ ዲጂታልን subscribe ማድረግ ትችላላችሁ። በየዕለቱ የምንለቃቸውን ሰባት ዜናዎች በዛ ትከታተላላችሁ። ከዛ በተጨማሪ በዚህ በኩል የሳምንቱ አበይቶች ፕሮግራማችን፣ በዚህ በኩል ደግሞ አውድ ፕሮግራማችን አለ። ሁለቱን መከታተል ትችላላችሁ። ለአጋርነታችሁ እጅግ አድርገን እናመሰግናለን። Thank you.